በአደባባይ እስረኛ ባለበት ላይ ተገርፌያለሁ። መልሶ ቆብህን አውልቅ፣ ቆባችሁን አውልቁ፣ የሃይማኖት ልብሳችሁን አውልቁ እየተባልን ያው ተደብድበናል። ያው ደብድበው ከዛው ላይ እኛ በራሳችን አላወለቅንም። ነገር ግን ሲደበድቡን፣ ሲጥሉን፣ ሲያንገላቱን ያው በራሱ ተቀዷል። ቅዳጁ ግን ለብሰነው የከረምነው 1 አመት ከ3 ወር ድረስ ያንን የተቀደደውን ልብስ አሁንም አስቀምጠነዋል። ቅርሳችንም ስለሆነ አስቀምጠነዋል። ልብሳችን የተቀደደው ራሳቸው መሬት ለመሬት እያንከባለሉ የቀደዱት ልብሱን ማለት ነው።
የሚጠይቋችሁ ሰዎች ተቀያሪ ልብስ አያመጡላችሁም እንዴ አባ? ወይም አይገባም፣ ክልክል ነው?
አይገባም፣ እሱ ልብሱ አይገባም ተብሎ እኔንና አባ ገብረ ኢየሱስን በተለየ ትኩረት ተመልክተው ልብስ እንዳይገባልን የሚመጡት ዘመዶቻችን ሁሉ እየተሰቃዩ እንዲያውም ታስረው ጠዋት ከመጡ ታስረው ውለው ማታ ነው የሚፈቱ የነበረው።
ሁለት መነኮሳት ብቻ ነበራችሁ? እናንተ ብቻ ናችሁ? ሌሎች አሉ? በነገራችን ላይ እዛ እስር ቤት
ማዕከላዊ የነበርነ ሁለታችን ብቻ ነው መነኮሳት።
እሺ።
ስለዚህ አንድ ቀን ቀኑን አላስታውስም፣ ሁለታቸው መለያየት አለባቸው ተብሎ ወደ አዲስ አበባ ፖሊስ ኮሚሽን ይዘውኝ ሂደው ከዛ ስንደርስ ወደ 40 ይሆናሉ አብረውኝ ያሉትኝ ሌሎች እስረኞች። ከዛ ስንደርስ አንተ ካላወለክ አትገባም፣ ይሄ ስርዓታችን ነው፣ ህጋችን ነው አሉኝ። እኔን
ልብሶ ኦ እሺ።
ሴት ናት። በዚህም ካላወለክ አትገባም፣ ጳጳሳትም ሆነ ማንኛውም መጥተው አውልቀው ነው የሚገቡ፣ ይሄ ህጋችን ነው ብለው ይሄንን እንትን ሲሉኝ አባቶቻችን ደማቸውን ያፈሰሱት አጥንታቸውን የከሰከሱበት ስርዓት ሃይማኖት የሚያስክድ ማተብ የሚያስፈጥስ ከሆነ እኔም እንደ አባቶቼ ይኸው ለመሞት ዝግጁ ነኝ። ይሄንን አባቶቻችን እኔን ያለበሱኝ የሰጡኝ መከራ ቢመጣ መከራውን ልንቀበልበት፣ ሞት ቢመጣ ልንሞትበት እንጂ ላወልቅ አልችልም ብዬ በዛን ሰዓት ተደብድቤ ወደ ማዕከላዊ መልሰው ኮማንደር መብራቱ፣ ኮማንደር አዱሽ የተባሉ ሰዎች በጨለማ ቤት ውስጥ ወስደው አስገብተው ሲደበድቡኝ አምሽተው ማታ መልሰውኛል። አዎ የማመሰግነው የኢትዮጵያን ሕዝብ ነው። በውጭም ያለ ዘር፣ ቀለም፣ ቀይ ጥቁር ሳልል ሃይማኖት ሳለይ የኢትዮጵያን ሕዝብ በጣም አመሰግናለሁ። ምክንያቱም እኛ ስለኛ ጮሆልናል፣ ስለኛ ታግሎልናል፣ አስፈትቶናል። ያስፈታን ከእግዚአብሔር ጋር ሆኖ የኢትዮጵያ ሕዝብ ነው። በቅሊንጦ ማረሚያ ቤት በሚባለው ቦታ የሚገኙ ብዙ በሐሰት በማንነታቸው ዝም ብለው የታሰሩ ፍትህ አልባ የሚሰቃዩ ሰዎች አሉ። ብዙ ሰዎች አሉ። እነዚህን እንዲያውም ስማቸውን ይዣለሁ። አቶ ፈለቀ ታደሰ፣ ሰለሞን ገነቱ፣ ዮሴፍ ቦጋለ፣ አቶ ወንድማገኝ የሚባሉ ሰዎች በስኳር የገቡ፣ ሌሎች አብዮት ተስፋዬ፣ በላይ ፈንታ፣ አበበ ብርሃኔ የተባሉ ሰዎች፣ እነዚህ ሰዎች ምንም ሳያደርጉ በማንነታቸው ዝም ብለው የታሰሩ የሚሰቃዩ ሰዎች አሉ። ፍትህ አጥተው እያለቀሱ ይገኛሉ።
በጣም ነው የማመሰግነው። እግዚአብሔር ይስጥልን አባቶች ሁለታችሁንም፣ አባ ገብረ ኢየሱስ፣ አባ ገብረ ስላሴ።
እሺ አቶ አዲስ፣ እንግዲህ ያው በመጠኑ ነካክተነዋል።
እሺ አባ ገብረ ኢየሱስ
ቂሊንጦንም ማረሚያ ቤት ዞን 5 ዞን 2 እያልን እየተንከራተትን አባ ገብረ ስላሴ ለአንድ ወር ዞን 5 ጨለማ ቤት ነበሩ። እኔም ለ2 ወር ከ19 ቀን ጨለማ ቤት ዞን 5 ነበርኩ። የሁሉ ነገር የደረሰብን ግን ሌላ ነገር ፈጥረን አይደለም፣ እውነትን ፊት ለፊት አፍጠን ስለተናገርን ነው። እግዚአብሔር የተመሰገነ ይሁን። ሌላው ምስጋና ማቅረብ የምፈልገው ሴል ዋልድባ የሚል ማህበር ወይም ዋልድባን እናድን የሚል ማህበር ጠበቃ ልኮ ጉዳያችን እንዲከታተልልን በማድረግና በመርዳት ትልቅ ስራ ሲሰራልን ቆይቷል።
ከዚያ በመቀጠል በቅርብ ጊዜም ቢሆን ዘመድኩን በቀለ በእውነት ህዝቡ እንዲነሳሳና እንዲቀጣጠል ያደረገልን ወንድማችን በእውነት እናመሰግነዋለን። ሌሎችም በየድረገጹ ሁሉም የስራቸውን ሰርተዋል። በእውነት በሐሰት የታሰርን ለመሆናችን ሁሉም ተገንዝቦ አውቆ ክርስቲያን የሆነ ሁሉ ትልቅ ስራ ሰርተዋል፣ አስተዋጽኦ አድርጓል። እየመጡም ጠይቀውናል። በእውነት በጣም ደግሞ ውስጣችን የነካው በተለይ የሙስሊም ወንድሞቻችን ተከታዮች መጥተው እግዚአብሔር ያስፈታችሁ፣ ምን እንርዳችሁ፣ ምን እናድርግ እያሉ ሲያጽናኑ ብለው ሂደዋል፣ ሰንብተዋልም እና እጅግ በጣም አድርገን ለወገናችን ለሕዝባችን እናመሰግናለን።
መልካም ነው።
እኛ መቼም ምንም ማድረግ ባንችልም የታሰሩ ወንድሞቻችን ግን እነ መቶ አለቃ ማስረሻ፣ እነ ዶክተር ፍቅሩ ማሩ፣ እነ አስቻለው ደሴ፣ አሁንም ነጋ ዘላለም እስካሁን ድረስም አልተፈታም ወንድማችን። ሌሎችም እስረኞች አሉ። አባ የጠቀሷቸውን በሙስና ምክንያት የገቡት እነዚህ ወንድሞቻችን እና አብዮት ተስፋዬ እና አበበ ብርሃኔ እነዚህ በሐሰት የፖለቲካ ትኩሳት ለማብረር ተብሎ የገቡ ወንድሞቻችን ናቸው እና እነዚህን ሰዎች ሁላችን ተረባርበን የማስፈታቱን ስራ ብንሰራ ጥሩ ነው። መንግስትም ይህን ነገር ትኩረት ሰጥቶ ቢሰራበት ጥሩ ነው። አስመሳይ ሀገር አጥፊዎችን ቢቆጣጠር፣ እውነተኛ ንጹሐን ሰዎችን ግን ወደፊት ቢያመጣ ጥሩ ነው ብለን እንመክራለን።
ተሰናብቼ ያለሁ እግዚአብሔር ይስጥልኝ ብዬ ግን አንድ የመጨረሻ አባ፣ እንደሚያውቁት እንግዲህ አሁን በኢትዮጵያ አንዳንድ ለውጥ ይኖራል የሚል ተስፋ በብዙ ሰዎች ዘንድ ይሰማል። ለዚህ መነሻ የሆነውም የአዲስ ጠቅላይ ሚኒስትር መሾምና ዝርዝሩና ሁኔታቸው አያያዛቸው ወደፊት የሚለይለት ቢሆንም በአሁኑ እንደው እርስዎ ምን አስተያየት አለዎት? በዛ ብንጨርስ እወዳለሁ።
አሁን ጥሩ ይሰራሉ፣ እንዲህ ያደርጋሉ ብለን በመጀመሪያ ደረጃ መናገር የምፈልገው የዶክተር አብይ አህመድ ወደዚህ ስልጣን ለመምጣት ያበቃው የህዝብ ንቅናቄና ማዕበል ነው። እሳቸውም ህዝቡን ሊያመሰግኑ ይገባቸዋል። ብአዴንም ሆነ ኦህዴድ አፍ አውጥተው እንዲናገሩ ያደረጋቸው የህዝብ ንቅናቄና ኃይል ነው። ይህን ህዝብ ሊያመሰግኑ ይገባቸዋል። እኛም ደግሞ እናመሰግናቸዋለን። እና ወደፊት ለውጥ ይመጣል አይመጣም የሚለው ወደፊት ስናየው ነው እንጂ በንግግራቸውና አሁን በሚያደርጉት ንግግርና አስተያየት መልካም ጅምር ነው ብዬ አስባለሁ። ግን ይሄ ንግግር በተግባር መቀየር አለበት ነው።
ሁለታችሁንም በጣም አመሰግናለሁ። አባ ገብረ ኢየሱስ ኪዳነ ማርያም፣ አባ ገብረ ስላሴ ወልደ ሃይማኖት፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
እሺ፣ ጤና ይስጥልኝ።
አድማጮች፣ መነኮሳቱ በተለይ በቤተ ክርስቲያኒቱ ላይ ስላቀረቡት ክስ ማብራሪያ ለማግኘት ወደ ጠቅላይ ቤተ ክህነትና ወደ አዲስ አበባ ሀገረ ስብከት ያደረግነው የስልክ ሙከራ አንሺ በመጥፋቱ አልተሳካልንም። ይሁንና ከዚህ ቀደም በቤተ ክርስቲያኒቱ ይፈጸማል ስለሚባለው ሙስና ዘገባ ባቀረብንበት ወቅት በጊዜው የአዲስ አበባ ሀገረ ስብከት ስራ አስኪያጅ መምህር ጎይቶም ያይኑ ይህን ብለው ነበር።
ማስረጃው የት አለ?
ሙስና በጣም ስሩን ሰዷል ይላሉ። በዚህ ያምናሉ?
አለም የለም ለማለት በትክክለኛ ጥናት ነው የሚያስፈልገው። Research ሳይኖር ይሄ አሁን በትክክል እዚህ ቦታ አለ፣ እዚህ ቤተክርስቲያን አለ፣ እንዲህ ያለ ለማለት የተጣራ የተጠና research ሊኖር ይገባል። የለም ለማለትም በትክክል የተረጋገጠ አለመኖሩን የተረጋገጠ ነገር መኖር አለበት እንጂ ከሐሜት እና ከአሉባልታ።
ከቤተ ክርስቲያኒቱ የመንፈስ ልዕልና አኳያ ይሄ በጣም ሰውነትን መንፈስን የሚያዋርድ ተግባር በቤተ ክርስቲያኒቷ መኖሩ ያሳዝነዎታል?
ማለት
ሙስና በጣም ከቤተ ክርስቲያን ከክርስትና መንፈሳዊ ልዕልና አኳያ አስጸያፊ ነው።
እውነት ነው።
ይሄ አለ መባሉ በትልልቅ አባቶች ስር ሰዷል መባሉ ራሱ ያሳዝነዎታል?
አለ መባሉ በጣም የሚያሳዝን ምንም ጥርጥር የለውም። እጅግ በጣም አሳዛኝ። ለምን ከቤተክርስቲያን ተልእኮ ከቤተክርስቲያን መንፈሳዊ አካሄድ አንጻር እዚህ ጥርጣሬ ውስጥ ራሱ መገባቱ በጣም ትልቅ ትልቅ በጣም ውድቀት ነው። ትልቅ አሳዛኝ ሁኔታም ነው።
አድማጮች፣ አሁን ለምሽቱ ሁለተኛ ወዳደረግነው ቅንብር እንውሰዳችሁ። በደቡብ ክልል በሚገኘው የሸከቾ አካባቢ ባለ ደን ላይ በቅርቡ ተነስቶ የነበረ ሰደድ እሳት በደኑ ብዙ ክፍል ላይ ጉዳት ማድረሱን የአካባቢው ተወላጆች በምሬት ይናገራሉ። በረሃማነትን በመግታት በኩል ጉልህ ድርሻ አለው ከተባለው ደን ከ250 ሄክታር በላይ የሚሆን መውደሙን የገለጹት የአሜሪካ ድምፅ ያነጋገራቸው ሰዎች በመንግስት በኩል ሊደረግ ይገባ የነበረው እሳቱን የማጥፋትና የመከላከል ስራ በወቅቱና በአግባቡ አልተከናወነም ሲሉም ይከሳሉ። ሰለሞን አባተ አነጋግሯቸዋል።
የደቡብ ምዕራብ ኢትዮጵያ አንድነት የተባለ ድርጅት አመራር አባላት መሆናቸውን ገልጸውለታል። ወደ ቃለ ምልልሳቸው እንዝለቅ።
እኔ ብርሃኑ ወልደሰንበት እባላለሁ። የደቡብ ምዕራብ ኢትዮጵያ ሕዝብ ህብረት ቃል አቀባይ ነኝ። የምኖረው ሰሜን አሜሪካ ነው።
እሺ።
እኔም ዶክተር አቻሜ ደገቡሾ ይባላል ሻና ይባላለሁ። እኔም እንደ አቶ ብርሃኑ የደቡብ ምዕራብ ኢትዮጵያ ሕዝብ አንድነት የውጭ ጉዳይ ቃል አቀባይ ነኝ።
የደቡብ ምዕራብ ኢትዮጵያ ሕዝብ አንድነት ድርጅት ነው፣ ማህበር ነው፣ ፓርቲ ነው፣ ምንድን ነው?
ፓርቲ ነው። የተለያዩ አካባቢ ያሉት ብሔረሰቦች እስካሁን ድረስ በ TPLF አሁን በኢህአዴግ መሰረት በ ethnic ሰዎች የተደራጁ ስለነበሩ እዛ ይልቅ ጭቆናውም ችግሩም ስላለ ethnic based ያልሆነ geographical based በሆነ አንድ ላይ መጥተን የራሳችን ችግር እንፈታ ከሌሎች ኢትዮጵያ ተመሳሳይ ድርጅቶችም ጋር አብረን እንሰራ በሚል የተፈጠረ ድርጅት ነው። በ215 2015 የተፈጠረ ድርጅት ነው።
የዛሬ 3 ዓመት አካባቢ ማለት ነው።
አዎ፣ የዛሬ 3 ዓመት አካባቢ እና በዛ መሰረት ብዙ ስራዎችን የሰራ ድርጅት ነው።
እስቲ አቶ ብርሃኑ እርስዎ ቃል አቀባይም ኖትና ወደ እርስዎ ደግሞ መለስ ልበል። ማን ማንን ነው የምታካትቱት? የትኞቹን የህዝብ ክፍሎች ነው የምታካትቱት?
እንግዲህ ቀደም ሲል የከፋ ክፍለ ሀገር ይባል የነበረ አካባቢ ነው። ይሄ አካባቢ ቀደም ሲል በከፋ ክፍለ ሀገር ውስጥ ይጠሩ የነበሩ የከፋ አውራጃ፣ የልሞ አውራጃ፣ የጊምራ አውራጃ፣ ሞቻ አውራጃ፣ ማጂ አውራጃ፣ ኩሎ ኮንታ አውራጃ፣ የጅማ አውራጃ ይባሉ የነበሩ ናቸው እና በ80ዎች አካባቢ እንደገና በአስተዳደር ክልል ተብለው የከፋ፣ የሸካ፣ የቤንች፣ የማጂ አጠቃሎ ያለ ነው። በእነኚህ አካባቢዎች ውስጥ የሚኖሩ የተለያዩ ቋንቋ ተናጋሪ ህዝብ አለ። ከፋ፣ ቤንች፣ ሸካ፣ ዲዚ፣ ሜኒ፣ መዠንግር፣ ሱርማ፣ ዝልማሙ፣ ናኦ፣ አኝዋክ፣ ሸኮ እነኚህ 11 አሉ ብሔረሰቦች። ሌላው ደግሞ በስራ፣ በንግድ፣ በመኖሪያ አካባቢ ምርጫ መጥተው የሰፈሩ ኢትዮጵያውያንን ያካትታል። 12ኛ ማለት እና ህዝቦች ነው የምንወክለው።
እስቲ አሁን በቀጥታ ወደ ተነሳንበት ጉዳይ ልውሰዳችሁና በአካባቢው የተፈጠረ ችግር እንዳለ ገልጻችኋል። ምንድን ነው ይሄ ችግር? እስቲ አስረዱኝ።
እኔ ምናልባት ልጀምርና አቶ ብርሃኑ ሊቀጥል ይችላል።
እሺ ዶክተር አቻሜ
በቅርብ ጊዜ በታሪክ ውስጥ ታይቶ በማይታወቅ ሁኔታ የእሳት አደጋ በሸካቸው አካባቢ ያለውን ጫካ ደምስሷል እና ያ ለእኛ በጣም ከፍተኛ ድንጋጤን እንዳውም የመደነቅ ሁኔታ እንዴት ይህ ሊሆናል ታይቶ ያልታወቀ ነገር በሚል ብዙ እንትን ያለ ነው። ወደ 141 42,000 ሄክታር የሚሆን ደን አለ እዛ አካባቢ። ከዛ ውስጥ ወደ 260 ሄክታር ደን ተቃጥሏል እና ያ በጊዜ ደርሶ ያንን ያጠፋ ሰው የለም። አካባቢ ህዝብ ባለው knowledge ሄዶ ያንን ለ3 እና ለ4 ቀን ቆይታ እንደተቆጣጠረ ሰማን እና መንግስትም በጊዜ አቅም ያለው መንግስት ነው። መንግስትም አለ ብዬ አላምንም። እንግዲህ በዛ ምንም አልተደረገም። በመሀሉ ህዝቡ ስለገባ የአካባቢ መንግስት ተወካዮችም ሚና እንደተጫወቱ ሰምተናል። ትልቁ ጫካ ጭፍጨፋ አለ። ነገሩ ምንድነው? በኃይለ ሥላሴ ጊዜ ያ አካባቢ ያለ ጫካ ጥቅጥቅ ያለ ጫካ ነው። በጫካው ብዛትና የተነሳ አካባቢ እንዳውም ለእስረኞች የግዞት አገር ተብሎ እና አበበ ጎበኛ የታሰሩበት አካባቢ ነው። ለመንግስት ተቃዋሚዎች እነዚህ ዝም ብሎ ወስዶ የሚደፉበት አካባቢ ነበረ። ከዛ ከገባ አትወጣም ማለት ነው። እንዳው ክረምት ከሆነ ማውጣት የማትችለው ነው። በደርግ ጊዜም ቢሆን አካባቢ እንደዚሁ እንዳሁኑ ብዙ የተጨፈጨፈ አይደለም እና እዛን ጊዜም ሰፈራ ተብሎ ከተለያዩ አካባቢ የመጡ ሰዎች ነበሩ። እነሱም ሰፈራ ተብሎ የሚደረገው ህዝቡ ድሮ የሚጠቀማቸው ቦታዎች ጫካ ውስጥ አስገብቶ አልጨፈጨፈም እና የአሁኑ ልዩ የሚያደርገው ኢንቨስትመንት በሚል መልክ ከፍተኛ ዘመቻ እየተደረገበት ነው። ወደ ማለቅ የደረሰ ነው። እንዳውም ብዙ የአካባቢ ህዝብ knowledge ያለው የአካባቢ ያለውን የጫካ ሀብቶቹንና አውሬዎቹንም በስነ ስርዓት አስተዳድሮ የመጠቀም ችሎታ ያለው ህዝብ ነው። ይህንን በማስመልከት ማልካ በሚባል ድርጅት ገብቶ ዩኔስኮ protected የሆነ area ሆኖ ተቀምጧል። ብዙ ጥናቶችም ተደርጓል። ዋርዊክ ዩኒቨርሲቲ ዩናይትድ ኪንግደም PhD ደረጃ መለሰ ዳምጠው የሚባለው እነዚህ የህዝቡ የአካባቢ የ management ችሎታ ለሌሎቹም ብቁ ሊሆን የሚችል እና ማስተማር የሚችል ብለዋል። የሸካቸው ህዝቦች እንዴት ያንን ጫካ እስካሁን እንዳስተዳደሩና ከትውልድ ወደ ትውልድ እንዳስተላለፉ እንዴት እንደሚጠቀሙ ያ ላይ ብዙ research ኦች የተሰራበት ነው። እና ያንን መሰለ ቦታ አሁን እያቃጠሉትም ነው። ለከሰልም እያቃጠሉ ሲጭኑ ተይዟል። ለኮንስትራክሽን ስራም በተለያዩ መልኩ እያጨረሱት ነው። ኢንቨስትመንት ብያሉ እየተከፋፈሉ በከፍተኛ የሆነ እየጨረሱ ያሉበት አካባቢ ነው እና ብዙ attention የሚያስፈልገው የአሁኑ እሳት አደጋ ደግሞ በከፍተኛ የሰው እጅ እንዳለበት በጣም ያመለክታል። ኃይሌ ገብረስላሴ እዛ አካባቢ ተመርቷል። ቦታውን ጥያቄም ነበረ ያኔ ለማስፋፋት ህዝቡ በጣም ስለተቃወመ ያ ጫካ እሱ እንደሚፈልገው ሊሄድ አልቻለም። አጎራባች ቦታዎች ነው እሳቱ የተነሳው። አሁን እሳቱ ስለሄደ ያ ቦታ አሁን እሳት የለምና አሁን ቦታውን እንወስዳለን የሚል ነገር ይመጣል ብለን እናምናለን። አሊሙድም እንደዚሁ በአካባቢ ገብቷል። የታዋቂ ቢዝነስ የሚያካሂዱ ሰዎችም እዛ አለ። እሱም እንደዚሁ ብዙ አካባቢውን እየጨረሰ ነው። በተመሳሳይ ሁኔታ ብዙ ገንዘቦች ያካበቱበት አካባቢ ቢሆንም እዛ አካባቢ መልሶም ያንን አካባቢ invest አድርጎ አካባቢ መንገድ ማሰራት፣ ትምህርት ቤት ማሰራት፣ የተለያዩ ነገሮችን contribute ያደርጉ ገንዘቡ ሲሄድና አካባቢው ሲጠፋ ነው የምናየው። እና የጫካ ማቃጠል ሁኔታ ከሌሎች አካባቢ በተደረጉት ነገሮች ላይ ምናልባት አቶ ብርሃኑ በደንብ ስለሚያውቅ ሊጨምር ይችላል። እና በጣም አስደንጋጭ ነው። እኛንም ይሄ አሁን ሰላማዊ ትግልና ከተለያየ ወደ እንዳውም የተለየ ትግልን የሚያስከደን ነገር ነው እና በጣም አሰልቺና አስፈሪ በሆነ ሁኔታ ስለመጣ መተኛትም አቅቶናል ማለት ነው።
አቶ ብርሃኑ የሚያውቁት ተጨማሪ ነገር ካለ እስቲ ወይም የደረሰዎት የሰሙት ነገር ካለ እስቲ ያጫውቱን።
በጣም ሰለሞን፣ በጣም እንግዲህ ይሄ አካባቢ ይሄ ከክፍለ ሀገር የተቋቋመው ከምኒልክ ኢትዮጵያን አንድ ለማድረግ በነበረው ጦርነት በ1897 የተቋቋመ ክፍለ ሀገር ነው። ከዛን ጊዜ ጀምረው ምንም አይነት ቃጠሎ ውሃ ማቃጠል ትችላለህ። ውሃ ማቃጠል ማለት ያንን ደን 365ቱን ቀን በአመት ውስጥ ዝናብ አጥቶ ማያውቅ አካባቢ በምንም ተአምር አይቃጠልም። ለዚህም ነው የፖለቲካ ትርጉም እንድንሰጥ ያደረገው። የባሌን ደን የ TPLF መንግስት ማቃጠሉን የሚያውቅ ሰው ለዚህኛው ምንም ማብራሪያ አያስፈልገው። ይሄ ተመሳሳይ ነው። ምክንያቱም ይሄ ብቻ አይደለም። የደን መቃጠሉ አሁን የመጣ ነው። ከመቃጠል በላይ ያ አካባቢ ችፑድ ፋብሪካ አቋቁሞ የዛን አካባቢ ደን ነው አጓጉዘው ለአረብ ሀገሮች ሲሸጡ የቆዩት። ደኑ እያለቀ ነው ያለው። ይሄ ደን ደግሞ የዛ የአካባቢው ህዝብ ሀብት ብቻ ሳይሆን የመላ የኢትዮጵያ ህዝብ ሳምባ ነው። በዓለም ዩኔስኮ ተመዝግቦ የሚገኝ ደን ነው። ይሄ ስርዓት በስልጣኑ ላይ የሚመጣ ነገር ምንም አይነት ነገር ከሆነ ከማጥፋት ወደ ኋላ የማይል ስርዓት ውስጥ ነው ያለ ነው። ይሄንን ደግሞ ይሄ ህዝብ እየኖረበት ውስጡ ለልጆቹ የሚያወርሰው ሀብት ይሄ ነው። ከወላጆቹ ሲወርስ የመጣው ሀብት ፎቅ አይደለም። ይሄንን የተፈጥሮ ሀብት ነው። ቀፎ ሰቅሎበት የሚበላው እርሻ ውስጡ እየኖረ ነው የምልህ ሰለሞን፣ ውስጡ እየኖረ በእኛ ባህል እንጨት ካልሞተ በስተቀር ለማገዶ አይነድም። የሞተ እንጨት ነው አውጥቶ ለማገዶ የሚጠቀመው ያልነካውን። እነሱ መጥተው ዛሬ አላሙዲን ብለው ኃይሌ ገብረስላሴ የጋምቤላን የምታውቁት ነው። ይሄ ብቻ አይደለም። 97 ኪሎ ሜትር የኢትዮጵያን መሬት የትርማና ጥድ የሚባል የነበረው ማጂ አሳልፎ ለሱዳን የሰጠ ስርዓት ነው ያለው። ይህንን 160 ኪሎ ሜትር ደን እየጨፈጨፉት ነው ያለው እና ያ አካባቢ ማለት ህዝቡ ሌላ ምንም ነገር መተዳደሪያ የለውም። ይሄንን ነው። ይሄንን ቃጠሎ ሆን ተብሎ ነው እንግዲህ በግምታዊ አይደለም የምናወራው። ለአደጋ ጊዜ ፈጥኖ ቀድሞ የሚደርሰው በሌላ አገር ላይ መንግስት ነው። ስለዚህ መንግስት ነኝ ያለ ህዝቡ እየተረባረበ ያለው ቆይቶ ነው የደረሰው። ደርሶም ከሆነ እና ሆን ተብለው የተደረገ መሆኑን ነው ልንገልጽልህ የምንፈልገው። ይሄ ብቻ አይደለም የኛ ችግር። የበበቃን እርሻ ውሰደው፣ የቴፒን እርሻ ውሰደው፣ ህዝቡ ነው ህብረተሰቡ ነው ያለማ። የውሹሽን ሻይ ውሰደው፣ ህዝቡ ነው ያለማ። ዛሬ የስርዓቱ ሰዎች ወርሰው እነሱ ልጆቻቸውን በአውሮፓና ኤዥያን ሀገሮች የሚያስተምሩበት የኛ ሀብት የዚህ አካባቢ ሀብት ነው። የአካባቢ ህዝብ በድህነት፣ በመንገድ እጦት፣ በጤና ችግር መከራውን እያየ ያለበት አካባቢ ነው። ከአካባቢው ልጆች 10 የማይሞሉትን ነጭ ሸሚዝ አለብሶ ደሞዝ ከፍሎ ነጭ መኪና አስነድቶ በቃ ያ ማለት የአካባቢ ህይወት ተለወጠ ነው የሚባለው። ስለዚህ እኛ ሌሎች ዓለም ህዝቦች ለነጻነታቸው ታግለው ነጻነታቸውን ያገኙበትን መንገድ እንሄዳለን፣ ህዝባችንን እናስተባብራለን። በዚህ እቅድ ላይ መኖራችንን መረጃ አግኝቶ ይሄ ህዝብ እኮ ሸካ በ1987 ዓመተ ምህረት መንደር ምስረታ በግዳጅ አልቀበልም ብሎ ጦርነት ታውጆበት ተዋግቶ የነበረውን የደርግ ስርዓት ያሸነፈበት አካባቢ ነው። ደኑን ተጠቅሞ ነው ያሸነፈው። ይሄን ተፈጥሮ ራሱን የሚከላከልበት ደን መሆኑን ስለሚያውቁ ነው። የ TPLF ን ሸፍጥ የሚያውቅ ሰው ብዙ እንዲህ አይነት ማብራሪያ አያስፈልገውም። እኛ ውክልና አልሰጠንም ለ TPLF። ተዋጋና መጥተህ ነፃ እኛን አውጣ ብለን ወይም እኛን ግዛም ብለን።